በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም። ቃልም ሥጋ ሆነ፣ ጸጋንና እውነትንም ተሞልቶ በእኛ አደረ። ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ እናምን ዘንድ አምነንም በስሙ ሕይወት ይሆንልን ዘንድ።
እንደምን ሰነበታችሁ ውድ ተመልካቾቻችን፣ አድማጮቻችን። ይህ በየሳምንቱ የምናካሄደው የመጽሐፍ ቅዱስ የውይይት ክፍለ ጊዜያችን ነው። ይህ የውይይት ክፍለ ጊዜያችን የዛሬው ስድስተኛው የውይይት ክፍለ ጊዜያችን ነው። የዮሐንስ ወንጌልን የምናጠናበት ከመጽሐፍ ቅዱስ ከአዲስ ኪዳን ከወንጌል አራተኛው የሆነውን መጽሐፍ የዮሐንስ ወንጌልን የምናጠናበት ክፍለ ጊዜ ነው። በዚህ ክፍለ ጊዜ የተለያዩ ሀሳቦችን በዚሁ መጽሐፍ ዙሪያ እናነሳለን። ሀሳብ አስተያየት ያላችሁ አሁን በስክሪኑ ላይ በምታዩት በአንዱ አድራሻ ልትልኩልን ትችላላችሁ። የምንችለውን እንመልሳለን። ሀሳባችሁንም ብናውቅ ለእኛ ለምናደርገው ውይይት እንድናሻሽል ይረዳናል። እስካሁን እንግዲህ ስናጠና እስከ ምዕራፍ 3 ድረስ አጥንተናል። ዛሬ ደግሞ ከምዕራፍ 1 ጀምረን እናጠናለን። ይህንን የውይይት ክፍለ ጊዜ የሚያዘጋጅልን የፍኖተ ብርሃን አገልግሎት ነው። ፍኖተ ብርሃን አገልግሎት የተለያዩ አገልግሎቶች አሉት። በተለይ በጽሁፍ አገልግሎት ይታወቃል። እነዚህን አገልግሎቶች ለማወቅ ወይም በዛ አገልግሎቶች ለመጠቀም የምትፈልጉ ድረገጽ አለው። ድረገጹ www.giziew.org ብላችሁ ብትሄዱ ከዚያ ታገኙታላችሁ። ዛሬም ለውይይት አብረውኝ ያሉትን ማስተዋወቅ አለብኝ። በእኔ ተቃራኒ የሚገኘው አያና ሀብታሙ ነው። ከሱ ቀጥሎ ሩት አማኑኤል አለች። ከዛ በመቀጠል ፓስተር ጥሩነህ ወልደስላሴ አሉ። በአጠገቤ ደግሞ ያዕቆብ አለሙ ይገኛል። እኔም የማወያየው ዘውዱ ሰብለወርቅ እባላለሁ። የዛሬ እንግዲህ እንዳስቀመጥኩት የምዕራፍ 4ን ነው የምንወያየው። የዋና ጥቅሳችንም የተወሰደልን ምዕራፍ 4 ቁጥር 23 ነው። እሱን ከማንበብ በፊት ግን አጭር ጸሎት እናደርጋለን። ወንድማችን አያና ጸሎት ያደርግልናል።
እንጸልይ። ሰማይና ምድርን በቃልህ የዘረጋ ሕያውና ዘላለማዊ አባት፣ ቃልን ልናጠና በፊት ተሰብስበናል። መንፈስ ቅዱስ ሆይ በመካከላችን በመገኘት ወደ እውነት ሁሉ እንድትመራን ለመንህ። ጊዜ ሰዓቱን ተረከብ። ለሁላችንም ቃልህን ተርጉምልን። በነገር ሁሉ ክብር በልጅ በኢየሱስ ስም አሜን።
እንግዲህ እንዳስቀመጥኩት የዛሬ ዋና መግቢያችን ምዕራፍ 4 ቁጥር 23 ላይ የሚገኘው ነው። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል። ነገር ግን ለአብ የሚሰግዱ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል የሚለው እንደ መግቢያ ጥቅስ ወስደነዋል። ዛሬ እንግዲህ የምንወያየው በሶስት ከፍለነዋል። መጀመሪያ ያልተጠበቁ ግንኙነት ወይም ያልተጠበቀ ማግኘት፣ ያልጠበቁትን ነገር ማግኘት የሚል ሀሳብ አለው። በሁለተኛ ደግሞ የአምልኮ ውዝግብና የክርስቶስ መፍትሄ የሚል ሀሳብ አለው። የሶስተኛው ደግሞ ኒቆዲሞስና ዛሬ ደግሞ የምናነሳት ሴት አለች። የነሱ አንድ አይነትና ልዩነት ምን ይመስላል፣ ሁሉን የሚያቅፈው ጸጋ ደግሞ እንዴት ሁለቱን ማገኛቸው የሚለውን ሀሳብ እናነሳለን። ምዕራፍ 4 ሲጀምር ኢየሱስ ከዮሐንስ ይልቅ ደቀ መዛሙርት ያደርጋል ያጠምቃል ማለትን ፈሪሳውያን እንደሰሙ ጌታ ባወቀ ጊዜ ይሁዳን ትቶ ወደ ገሊላ ደግሞ ሄደ። ዳሩ ግን ደቀ መዛሙርቱ እንጂ ኢየሱስ ራሱ አላጠመቀም የሚል ሀሳብ እናገኛለን። ከባለፈው ከተወያየነው ውይይት ጋር ተያያዥነት አለው። የነበረውን ውድድር ወይም competition በእንግሊዝኛ ስላልፈለገ ዘወር ሲል እናየዋለን። ከዚህ በኋላ ግን የምናገኘው አንድ ታሪክ አለ እና በእሱ ታሪክ ላይ ነው የምናጠነጥነው። መጀመሪያ የምጠይቃችሁ ታሪኩ ምንድን ነው? ከዚህ በኋላ የሆነውን ነው።
ከዚህ ተመዝግቦ የምናገኘው ታሪክ የአንዲት ሴት ታሪክ ከክርስቶስ ጋር ያደረገችው ውይይት ይህን ነው። ይቺ ሴት መጀመሪያ ታሪኳን ሕይወቷን ስንመለከት ሳለ መከረኛ ሴት፣ ያልታደለች ሴት፣ የተዛባ ሕይወት ያላት ሴት ናት። የጨለመባት ለማለት ይቻላል። ሕይወቷ ትርጉም ያጣ ምስቅልቅል ያለባት ሴት ትመስላለች። ይቺ ሴት ትኖር የነበረው ሕይወት የጤነኛ ሰው፣ የንጹህ ሰው፣ የክርስቲያን ሕይወት አይደለም። ትኖር የነበረው ባል ማግባት፣ ባል መፍታት፣ አዲስ ባል፣ ሌላ ባል፣ ሳያገቡ ከሰው ጋር መኖር፣ ይህን የመሰለ ሕይወት የምትኖር ነበረች። ጥሩ ሕይወት አልነበረም። ይህንን እንደምንገነዘበው፣ ታሪኳ ላይ እንደምንገነዘበው ይቺ ሴት ሰውም የጠላት ሰው ትመስላለች። ሰው ወዳጅም የነበራት አትመስልም። እኔ ተወልጄ ያደግኩት በገጠር ነው። ሴቶች ውሃ ምን ጊዜ እንደሚቀዱ አውቃለሁ። ጠዋት ነው የሚሄዱት። ጠዋት መለድ ብሎ ነው የሚሄዱ። ተሰብስበው ነው የሚሄዱ። ከዚያ ከወንዝ ውሃ ቀድተው አብረው ነው እየዘፈኑ እየተጫወቱ ተመልሰው ይመጣሉ። ይቺ ሴት ግን ብቻዋን ነው የሚለው መጽሐፍ ቅዱስ። ብቻዋን በኩለ ሌሊት፣ በኩለ ቀን፣ በቀትር ወደዚያ ውሃ ሄደች ናት። ይህን ያደረገችበት ደግሞ ምክንያት አላት። ከሌሎቹ ጋር አብራ ለምን አልሄደችም ነው። አልሄደችም፣ ምክንያቱም ሌሎቹ ጣታቸውን ይቀስሩባት የነበረች ሴት ናት። የተከበረች፣ የተወደደች፣ የተከበረች፣ የታፈረች ሴት አይደለችም። በዚህ ምክንያት ሰው ወደ ወንዝ በማይሄድበት ጊዜ እሷ ትሄዳለች በቀትር። በዚህ ምክንያት ነው ክርስቶስን በዚያ ልታገኘው የቻለች። ነገር ግን ደስ የሚያሰኘው የምናመልከው አምላካችን የምንወደው አባታችን ኃጢአትን ይጠላል እንጂ ኃጢአተኛን አይጠላም። ይቺ ሴት ኃጢአተኛን ብትሆን ወደዳት። ጊዜውን ወስዶ ከእሷ ጋር መነጋገር ጀመረ። ይህን በሚያደርግበት ጊዜ ብዙ risk፣ personal risk፣ የግል risk ወስዶ ነው። አንደኛ በዚያ ያን ጊዜ በነበረው ህብረተሰብ መካከል አንድ ወንድ ከአንዲት ጋር መነጋገር አይሆንም። ያው ባለጌ የሆነ እሷም ባለጌ የሆነች ካልሆነ በስተቀር አይፈቀድም። እሱ ግን ያን risk የመጣ ይምጣ ብሎ ያሉትን ይበሉ ብሎ ከዚህ ሴት ጋር ይነጋገራል። እንዲያውም በመጡ ጊዜ ደቀ መዛሙርቱ አልነበሩም እና ተመልሰው በመጡ ጊዜ ማንም ለምን ሴት ጋር ትነጋገራለህ ብሎ ሊጠይቀው አልደፈረም ይላል መጽሐፍ ቅዱስ። ግን ውስጣቸው ጥያቄ አለ ማለት ነው። ከውስጥ አለ። ነገር ግን ለመድፈር ስላልቻሉ ነው። እንዲች ያለችውን ሴት እንዲህ ያለ የእሱን ስምም የሚያጎድፍ እሷንም የሚያስፈራ ሊሆን የሚችለው ነገር የለም። እሷንም ማነጋገር እንደሚያስፈልገው አመነ፣ አነጋገራት። ሲያነጋግራት ግን ታሪኩን ስንመለከት ለሁላችን የሚጠቅም ትልቅ ትምህርት ያለበት ታሪክ ነው። ምንድን ነው የጀመረው? ውሃ ስጭኝ። ይሄ ብዙ ጥያቄ ወደ አእምሮ አመጣ። እንግዲህ ትናገራለች። እሷም ይሄ ሰውዬ አንተ አይሁድ፣ እኔ ሳምራዊ፣ እንዴት አድርገህ ውሃ ስጭኝ ትላለህ? ጉድጓዱ ጥልቅ፣ የውሃ መቅጃ የለህ፣ ውሃ ስጭኝ ትላለህ። እንዴት ይሆናል? በኋላ ወደ አርዕስቱ ሊገባ ነው እንግዲህ። አላወቅሽም እንጂ ብታውቂ ኑሮ፣ ውሃ ስጭኝ የሚልሽ ማን እንደሆነ ብትገነዘቢ ኑሮ አንቺ ትለምኚው ነበር፣ እሱም የሕይወት ውሃ ይሰጥሽ ነበረ።
ይህን የምትጠጪውን ውሃ ሳይሆን ሌላ ለዘላለም እንዳትጠሚ የሚያደርግ የሚያረካ ውሃ ይሰጥሽ ነበር ብሎ በዚህ ይጀምራል። በዚህ የጀመረው ታሪክ ወደ climax ወደ መደምደሚያው ሲመጣ እናየዋለን። መደምደሚያው ሲመጣ ሳለ ምንድን ነው የሚሆነው? ይቺ ሴት አመነች፣ ክርስቶስን ተቀበለች። ካመነች እና ከተቀበለች በኋላ ደግሞ ያመነችውን እምነት ይዛ ቁጭ ለማለት አልቻለችም። ሮጠች ወደ ቤቷ። እንዲያውም ማድጋዋን ረሳች ይላል። ማድጋዋን ትታ ውሃ ተረት ሲተረሳል በአማርኛ ምን ይባላል? ዝንጉ ከሆነች ውሃ ብላ ሄዳ ውሃ ረስታ መጣች ይባላል። አዎ እቺ ሴት እንደዚያ ነው የሆነች። ውሃ ብላ ሄደች፣ ውሃ ልትቀዳ ውሃ ትታ። እንዲህ ያደረጋት ምንድን ነው? የክርስቶስ ፍቅር፣ ያ ከክርስቶስ ያገኘችው ትምህርት ቀሰቀሳት። ሄደች፣ መሰከረች። መንደሩ ሁሉ በክርስቶስ አመነ ይላል። መንደሩ ሁሉ እና ክርስቶስም ከዚያ 2 ቀን ከዚያ ቆይቷል ያው መንደር። ይሄ ሊሆን የቻለው በክርስቶስ ቸርነት፣ በክርስቶስ ምሕረት፣ ኃጢአተኞችን የማይንቅ አምላክ፣ ኃጢአተኞችን የማይጠየፍ አምላክ፣ ኃጢአተኞችን ለማዳን በጣም ጉጉት ያለው አምላክ ስለሆነ ይችን ሴት ከዚያ አድኖት በእሷም ምክንያት መንደረኞች ሁሉ እንዲድኑ ሆነዋል። እና እንግዲህ ቀጥለህ ምናልባት ወደ ትንተናው ትገባለህ። እዚያ እንማራለን። የምንማረው ትምህርት ብዙ አለ እዚህ ውስጥ። ሀሳብ ታሪኩ ግን እንደዚህ ነው።
በጣም ጥሩ። እንግዲህ ታሪኩ አሁን እንደሰማነው ነው። መጀመሪያ ኢየሱስም የነበረበት ሁኔታ የሚገርም ነው። የሚያስተምረን ትምህርት አለ። እንደ ማንኛውም ሰው ተጠማ፣ ተራበ እና ምግብ አምጡ ብሎ ላካቸው። ያው ቁጭ ብሎ በዛ ቀትር ነው፣ በጣም ፀሐይም እንዳለ ይጠበቃል። እና መጣች፣ አሁን እንደተባለው መጣች። ስትመጣ ውሃ ስጭኝ እና ምን ችግር ቢኖረው ነው እሷ ወዲያው እንካ ብላ ውሃ ከመስጠት ይልቅ እንዴ ብላ ትደነግጣለች። ቅድም ትንሽ ተነስቷል። እስቲ ግን በደንብ ብታብራሩት።
ከዛ በፊት ትንሽ ወደኋላ ብንሄድ ደስ ይለኛል። ምክንያቱም ዮሐንስ እንግዲህ ዮሐንስ ወንጌል ይሄንን ታሪክ ሲዘግብልን፣ ዮሐንስ ሲጽፍልን ቁጥር 4 ቁጥር 5 ላይ ምንድን ነው የሚለው? በሰማርያም ሊያልፍ ግድ ሆነበት ይላል ስለ ክርስቶስ ሲናገርና ይሄ ቃል ያስገርመኛል። ምክንያቱም ክርስቶስ የነበረው ባለፈውም ሳምንት ያጠና ነው። ይሄ መጨረሻ ላይ ከዮሐንስ ደቀ መዛሙርት ያመጡት ጥያቄ ከዛ በዮሐንስና በክርስቶስ መካከል ግጭት እንዲፈጠር ፈሪሳውያኑም እየተጉ ነበረ እና በዛ መካከል ግን ክርስቶስ ያ ነገር እንዳይፈጠር፣ ምክንያቱም የእግዚአብሔር ወንጌል በደንብ እንዲሰራ ክርስቶስ ያንን ቦታ ትቶ ወደ ገሊላ መንገድ ሲጀምር እንመለከታለን። የነበረው በይሁዳ ነበረ እና በዛ ጊዜ አይሁዶችና ሰማርያውያን በጣም ትልቅ ቅራኔ ነበራቸው። በጣም አይሁዶች አይወዷቸውም ነበር ሰማርያውያን። እና እንዲያውም መንገዱ ይሄ ካርታውን ስንመለከት ይሁዳ አለ፣ ከዛ ሰማሪያ፣ ከዛ ገሊላ እና የሚያቋርጠው በሰማሪያ ያለው መንገድ ነው። ግን አይሁዶች ስለማይወዷቸው በዛ ሁሉ አያልፉም እና እንዲያውም ረዘም ያለውን በዮርዳኖስ ወንዝ በዛ ሸለቆ ያለውን መንገድ ተከትለው ነው ወደ ገሊላ የሚሄዱት። ክርስቶስ ግን ወደ ገሊላ ሲሄድ ይሄኛው በሰማሪያ ሊሄድ ግድ ሆነበት። ምክንያቱም ያቅ ነበር የሆነ የሚያገኘው ሰው የሚሰራው ስራ እንዳለ ያቅ ነበርና በዛ ቦታ ሄደ። ከዛ በዛ ሲደርስም በጣም ደክሞት ነበረ። ይሄም ቃል ያስገርመኛል ልክ እንዳልከው፣ ምክንያቱም ይሄ ውቅያኖስን ሁሉ የፈጠረ አምላክ ነው። የውሃ ምንጮችን ሁሉ የፈጠረ አምላክ ነው። ነገር ግን አሁን ደክሞት ውሃ ተጠምቶ በአንድ የውሃ ጉድጓድ አጠገብ ቁጭ ብሎ ከአንዲት ከማያውቃት ከአንዲት እንግዳ ሴት ውሃ ለመጠጣት መጠየቅ ግድ ሆነበት እና ምን ያህል ራሱን ዝቅ እንዳደረገም ክርስቶስ የሚያስገርም ታሪክ ነው።
በአይሁዶችና በሰማርያውያን መካከል በቃ እስከ ጠላትነት አይነት ሁኔታ ነው። አብሮ መሆን አይፈልጉም፣ አብሮ መብላት አይፈልጉም፣ አብሮ መነጋገርም አይፈልጉም። ከዛም ባሻገር ደግሞ ውለታን ከእርስ በራሳቸው አይጠያየቁም እና ኢየሱስ ውሃ ልስጥሽ ቢላት አትቀበለውም፣ ይሄ ቅሬታ ስላለ። ስለዚህ የእሷን ልብ ማግኘት የሚችለው ኢየሱስ እሱ ከጠየቀ ነው እና እሷም ግራ ገባት እና ትኩረቷንም ስቧታል። ምክንያቱም ማንም አይሁዳዊ ከእሷ ውሃ ሊጠይቅ አይችልም። እንደውም በባህላቸው ማንኛውም ሰው በቃ ለመንገደኛ ሰው ውሃ ቀድቶ መስጠት ግዴታ አለበት እና ከእግዚአብሔር እንደተሰጣቸው ኃላፊነት ነገር ነው ይሄ ውሃ ለሌላ ሰው መስጠት። በዚህ ጊዜ ግን ሁለት የማይዋደዱ ዘሮች ናቸው አብረው የተቀመጡት እና ክርስቶስ እሷን ትኩረቷን ለመሳብ እና ወደ እውነት ለመምራት ሲል የተጠቀመው ነገር ነው።
አዎ፣ የሚያስገርመው ነገር ደግሞ ቅድም ፓስተር ያነሱትም አንድ በጣም የሚያስገርም ነገር አለ። መድከሙ የሚያስገርመኝ ነው። ሁለተኛው ደግሞ ሴት ናት እና ከሴት እንዴት ክርስቶስ ይጠይቃል? ግን የክርስቶስ ዋናው ዓላማ ለዚህ ዓለም ደህንነት እስከሆነ ድረስ ጳውሎስ የሚናገረው አለ። ሴት የለም፣ ወንድ የለም፣ ባሪያ የለም፣ ጨዋ የለም፣ ግሪክ የለም፣ አይሁድ የለም ብሎ ያስቀምጣል። እና ዋናውም ክርስቶስ ዓላማው በዛ በኩል ማለፍ ግድ የሆነበትም ዋናው ይህንን የጥል ግድግዳ ለማፍረስ ነበረ እና ክርስቶስ አካሄዱ በዓላማ እንደሆነ እንመለከታለን።
በዛ ጊዜ ለሴቶች የሚሰጠው ቦታ አይሁድ ራሱ ሆኖ ለሴቶች የሚሰጠው ቦታ በጣም ዝቅተኛ ነው። ሲቀጥል ደግሞ እቺ ከሰማርያውያንም ወገን ነው። ያኔ ሰማርያውያንና አይሁዶች ልክ እንደተባለው እንደ ጠላት የሚታዩ ነበሩ። እዝራም ጊዜ ቤተ መቅደሱን በድጋሚ በሚገነቡበት ጊዜ እነዚህ ሰማርያውያን መጥተው እንዲያግዙ እንዲፈቀድላቸው ጠይቀው ነበር። ነገር ግን ይሄ ከእግዚአብሔር ሌላ ጣዖቶቻቸውንም አብረው ያመልኩ ነበር እና በዛ ምክንያት ከልክሏቸው ነበር እስራኤላውያን ሰማርያውያን ያንን ቤተ መቅደስ እንዳይሰሩና እነዛም አይወዷቸውም እነዚህም አይወዷቸውም። መናናቅም አለ፣ ትልቅ ጥላቻም አለ እና በዚህ ምክንያት ምንም በመካከላቸው ያለውን ግድግዳ ሰፊ ነው እና ስትመጣ እሷም ማንም እንደሌለ ነው። ውሃዋን ቀድታ ብቻ ለመሄድ መታ ውሃዋን ብቻ እያየች ያለችው። ክርስቶስ ግን ልክ እንደ ሌሎቹ አይደለም። የሚያስገርመው እሱ ነውና ጠየቃት እና ልክ እንደተባለው መጀመሪያ ልስጥሽ ቢላት ወይ የሆነ ነገር ቢላት እዛው ጋር ዘግታ አይ አልፈልግም ብላት ይሄድ ነበር። አሁን ግን ክርስቶስ ራሱ የጀመረው በጥያቄ ነበር።
ሌላው እዚህ ጋር የምናገኘው እቺ ሴትዮ ያለ ምክንያት አይደለም በቀትር የሄደችው። ክርስቶስ የነበረበት ሰዓት በቀትር ነበረ። እቺም ሴትዮ በቀትር ሰዓት የተሄደችው አይደለም ከአይሁድና ሰማሪያ ልዩነትን ብቻ ሳይሆን በሰማሪያ ውስጥ ሆና ከማህበረሰቡ ውስጥ የተገለለች ሴት ነበረች። ምክንያቱ ምናልባት በኋላ ስናጠና ወደፊት ስንሄድ የነበራት የጋብቻም ሁኔታ ሊሆን ይችላል እና በዚህ ሁሉ በጣም የተወገዘች ነበረች። ግን ክርስቶስ የኃጢአትን ዝቅታ ያለችበትን ቦታ ሆኖ ሊነቅፍ አይደለም የመጣው፣ ግን ከዛ አዘቅት ውስጥ ሊያወጣት እንደመጣም ልንመለከት ያስፈልጋል እና የዚህ ሴትዮ ታሪክ በጣም ብዙ የሚነግረን ታሪክ አለው።
እና ቁጭ ብለው ጠበቃት እሷ እንደምትመጣ አሁን እንዳልከው በዛ እና ይገርማል። ማለት እንግዲህ ስታመጡት አሁን እናንተ እንግዲህ እየወረደ እየወረደ ተንቃ ተንቃ ታች ያለችውን ሴት ለእሷ ጠበቃት። ከዛ ደግሞ ሲቀርባትም ደግሞ ሰጪ አስመስሎ ነው መጀመሪያ የጠየቃት አይደል? እሱ ተጠሚ ውሃ ጠጪ፣ እሷ ውሃ ሰጪ። ከዛ በኋላ ግን ምን አላት ቀጥሎ? ያው ፊት ለፊት ደንግጣ እምብዬው ነው ያለችው አይደል? እንዴት ነው አንተ ምን ማለት ነው ከኔ እንዴት ትጠይቃለህ አለችው። ከዛ ወዲያው ይቀይረዋል ርዕሱን። ምንድን ነው ያላት?
ተገርማም ነው እኮ እንዴ አንተ ይሁዳ ሆነ እንዴት ሰማርያን ሴት ትጠይቃለህ አለች። ከዛ ልክ ቅድም ፓስተርም እንዳስቀመጡት የሚጠይቅሽ ማን መሆኑን ብታቂ ኖሮ አንቺ ትለምኚው ነበር፣ እሱም ደግሞ አንዴ ጠጥተሽው ለዘላለም የሚያረካ ውሃ ይሰጥሽ ነበር ብሎ ይነግራታል።
ልክ አሁን ያልከውን እንዳላት ግን እሷ ወዲያው የምታነሳው subject አለ፣ ያነሳችው ርዕስ አለ። ምንድን ነው ያነሳችው? ለምን እሱን አነሳች?
ያነሳችው ቁጥር 11 ጀምሮ ያለችው ሴትዮዋ እንዲህም አለችው፣ ጌታዬ መቅጃ የለህም፣ ጉድጓዱ ጥልቅ ነው። ታዲያ ይህ የሕይወት ውሃ ከየት ታገኛለህ? ለመሆኑ አንተ ይህ ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? እሱ ራሱ ልጆቹም እንስሳቱም ከዚህ ጉድጓድ ጠጥተዋል ብላ የኋላ ታሪክ ታነሳለች። እና እቺ ሴትዮ ምንም በታች ዝቅተኛ ክፍል ውስጥ ብትገኝም ግን ስለ መጽሐፍ ቅዱስ ስለ መጽሐፉ ያላት አስተሳሰብ በጣም የሚገርም ነው። ወይ አንብበዋለች ወይ ሰምተዋለች። ከዚህ ሁለቱ አያመልጥም እና የያዕቆብን ታሪክ ታውቋለች። እና አሁን ከእሷ ፊት ለፊት ያለው በመንገድ የደከመ በአቧራ የለበሰ ተራ አይሁድ ነው የመሰላት እንጂ ክርስቶስ መሲህ እንደሆነ አድርጋ አልቆጠረችውም። በዚህ ምክንያት ነው ማነጻጸር የጀመረችው ተራ አይሁዳዊ ከያዕቆብ ጋር፣ ያዕቆብ አባታችን ከሚሉት ጋር ማለት ነው።
በአውስትራሊያ ሀገር ተማሪ በነበርኩ ጊዜ ትምህርት ቤቱ ሲዘጋ ሲዘጋ መጽሐፍ ወደ መሸጥ እሄድ ነበር። ወደዚያ ከመሄዴ በፊት ኮርስ ይሰጡን ነበር አሉ፣ ከ division ኑ የሚመጡ ኮርስ የሚሰጡን። እነዚህ ከ division ኑ መጥተው ኮርስ የሰጡን ሰዎች ትዝ ይለኛል፣ እንደ መሳሪያ አድርገው የተጠቀሙበት የዚችን ሴትዮ ታሪክ ነው። የዚች ሳምራዊት ሴት እንዴት ነው? አራት ነጥቦች አሉ ከዚህ ጋር ተያያዘው። አንደኛ attention፣ ሁለተኛ interest፣ ሶስተኛ conviction፣ አራተኛ decision። በእነዚህ በአራቱ ላይ የተመሰረተ ነው መጽሐፉን የምትሸጠው፣ በእነዚህ መሰረት ነው ብሎ ነው ሲያስተምሩ የነበረው። እና ወደ ውስጡ ገባ ብለን እነዚህን እያንዳንዳቸው ስንመለከታቸው መጀመሪያ attention። Attention ማለት የሰውየውን ፍላጎት፣ የሰውየውን አስተሳሰብ ከአንተ ጋር ማድረግ ማለት ነው። ከአንተ ጋር ለማድረግ ክርስቶስ የተጠቀመበት ዘዴ አለ። መጀመሪያ attention ኗን ለማግኘት ውሃ ስጪኝ፣ ይሄ ነው። ውሃ ስጪኝ። ያን ጊዜ ሴትዮዋ ልታልፈው አልቻለችም። ምን ውሃ? አንተ ሳምራዊ፣
አይሁዳዊ፣
እኔ ሳምራዊት፣ አንተ አይሁድ፣ መግዣ አይደለ ከኔ ውሃ እንዴት አድርጎ በኋላ interest attention ኗን አግኝተዋል። አዎ፣ አሁን ለመስማት ዝግጁ ናት፣ ለመከራከርም ዝግጁ ናት። ግን attention ኗን ብቻ መያዝ ሳይሆን interest ምን አለ? ብታውቂ ኑሮ የሚያናግርሽ ማን እንደሆነ እሱ የሕይወት ውሃ ይሰጥሽ ነበር፣ አንቺም ከዚያ ጠጥተሽ ለዘላለም እንዳትጠሚ ትሆኚ ነበር። ኦ፣ ይሄማ የሚፈለገው ነገር ነው። Interest፣ ውሃ፣ አንድ ጊዜ ጠጥቼው ሁለተኛ እንዳልጠማ የሚያደርግ ውሃ፣ ከውስጥ ያለውን ጥማት የሚያረካ ውሃ ይሄማ ስጠኝ አይደለም ያለችው? አለች እኮ። አቤቱ ሁለተኛ ወደዚህ ውሃ እንዳልመጣ እሱን ስጠኝ። Interest፣ ትልቅ interest ነው የፈጠረባት። በአስፈላጊ በሆነ አርዕስት ላይ ንግግር ጀመረ። ያንን ቀጥሎ እንግዲህ interest ቷን arouse ካደረገ በኋላ፣ ከቀሰቀሰ በኋላ ወደ conviction ነው፣ ወደ conviction ነው። Interest ቷ ከፍ ብሎ እዚያ መቅረቱ ዋጋ የለውም። Convict እንድትሆን፣ ይሄ ውሃ እንደሚያስፈልጋት ማመን እንድታምን አድርጓታል። አምና ተቀብላ ለእኔ ብቻ አይደለም ለሌሎችም ሰዎች ውሃ መድረስ አለበት፣ ሌሎች ሰዎችም ማግኘት አለባቸው እስከ ማለት ይሄ መጀመሪያ attention ኗን መያዝ ነው። ከዛ interest ቷን መፍጠር ነው። ከዚያ conviction፣ convicted በሆነች ጊዜ ማድጋዋን ረስታ ሮጠች ወደ መንደሯ ይላል። ይሄ ክርስቶስ convict እንዳለ፣ ክርስቶስ አዳኝ እንደሆነ፣ የልቧን ሁሉ እንደተናገረ፣ እኔ አያለሁ አንተ ነቢይ እንደሆነ አላለችም እንዴ? ብላለች እኮ። ገብቶኛል፣ አውቄያለሁ አንተ ተራ ሰው አይደለም ብላለች። ስለዚህ convict ሆነች። Convict ሆነች በኋላ decision፣ መጨረሻው decision፣ decide። ምንድነው decision ኗ? ክርስቶስን ለመቀበል ወደ መንደር ሄዳ ላልሰሙት ለማሰማት እነሱም እንዲድኑ ማድረግ፣ ይሄ የእሷ decision ነው። ዛሬ እኛ ወንጌል ስንሰብክ ስናስተምር ይህንን እርምጃ ብንከተል ብዙ ጥቅም ይጠቅመናል፣ ብዙ ይጠቅመናል። ሰዎቻችን በሚሰብኩ ጊዜ፣ ወንጌላውያን በሚሰብኩ ጊዜ መጀመሪያ የህዝቡን attention፣ የሚመጣውን ህዝብ attention ኑን መያዝ፣ ከአንተ ጋራ እንዲቆይ ማድረግ፣ ይሄ ነው መጀመሪያው። Attention ኑን ያዝ። Attention ኑን ከያዝክ በኋላ interest ትፈጥራለህ። Interest፣ ያ ሰው የሚፈልገው ነገር interest ያለው አርዕስት እሱን ይዘህ ትነሳለህ። Interest ኡ ከተፈጠረ በኋላ interest ፈጥሮ በአየር ላይ አንጠልጥሎ ትቶት መሄድ ልክ አይደለም። ወደ decision፣ ያ ሰው ወደ conviction እንዲደርስ ማድረግ አለብህ። Conviction ኑን ከደረሰ በኋላ decision ይመጣል እና በዚህ አይነት ወንጌል ይሰበካል። ይሄ ትምህርት፣ ይሄ የዚህ ሴት ታሪክ ትልቅ ትምህርት ለክርስቲያኖች ሁሉ ትልቅ ትምህርት የሚሰጥ ነው።
በጣም ጥሩ። ልክ ውሃ እንደሚሰጣት ሲነግራት ያዕቆብን አንስታለች አይደለም? ምን እያለች ነው? ምን እየተናገረች ነው? በሌላ አነጋገር እንዲያውም ውድድርም ሁላ አንስታለች። ምን ለማለት ነው የፈለገችው?
መጀመሪያ ላይ ጥያቄ ሁሉ ጠይቋለች። ምክንያቱም ስታየው ጉድጓዱ ጥልቅ ነው። እሱ ደግሞ አንድ ደክሞት ቁጭ ያለ አንድ ሰው ነው የታያትና እንዴ ጉድጓድ እኮ ጥልቅ ነው፣ መቅጃ ደግሞ አንተ የለህም፣ እንዴት ትሰጠናለህ? ከዛ አስቀጥል ደግሞ ወደ ሃይማኖታዊ ክርክርም ትወስዷለች። ያው በኋላም የበለጠ እናየዋለን። እዚህ ጋም ግን የአይሁድና ሰማሪያ መካከል ያለውንም ክርክርም እያነሳች ደግሞ አንተ ከሱ ትበልጣለህ እንዴ የሚልም ወደ ክርክርም ስትወስደው ነገሩን እንመለከታለን።
ያው በሌላ አነጋገር ያንተ ተራ ሰው ነህ ልትለው ነው የፈለገችው አይደለም? ግን ይሄንን ካለችው በኋላ እሱ ደግሞ የሚመልስላት አለ። ምንድነው የመለሰላት?
ከዚህ ውሃ የሚጠጣ እንደገና ይጠማል፣ እኔ ከምሰጠው የሚጠጣ ግን ለዘላለም አይጠማም።
እንግዲህ አሁን የተነገረን interest ኡ ተነሳ ማለት ነው። እዚህ ጋር ፍላጎቷ እንዴ ይሄማ፣ ምክንያቱም እሷ ቀን ቀን እኮ የምትመጣበት እኮ ሰው ሸሽታ ነው። ቤቷ ሁና ደግሞ በቃ የማትመጣ ከሆነ ሁል ጊዜ እሰየው ነው ያንን ውሃ እየጠጣች እንዴ ይሄማ በጣም በጣም የሚያስደስት ነገር ነው። ስለዚህ በይ በል ይህን ውሃ ስጠኝ ትለዋለች።
ወዲያው ነው የምትለውም ሁሉ እንዴ በቃ ዳግመኛም እንዳልመጣ ዳግመኛም እንዳልጠም ምን ያህል እንደመረራትም ያሳያል እና ከዚህ ውሃ ስጠኝ ትለዋለች።
አዎ፣ ከዛ ምን ይመልሳል እሱ?
እርሱም ሂጂና ባልሽን ጠርተሽ ነይ ብሎ ይናገራታል። እና እዚህ ላይ ግን ክርስቶስ እዛ ጋር ማብቃት አልፈለገም። ሴትዮዋ በቃ እዛ ጋር ነው መፍትሄው ብላ ነው ያስቀመጠችው እኮ ዳግመኛ እንዳልመጣ። ግን ክርስቶስ ሁልጊዜ እግዚአብሔር የሚጀምረው እኛ አበቃን ስንል እርሱ ገና ስራውን ይጀምራል። እና አይ ይሄማ የመጨረሻሽ አይደለም፣ አንቺ ብቻ አይደለም ይሄ ውሃ የሚያስፈልግሽ ሌሎችም ያስፈልጋቸዋል ነው ያላቸው። እና በሚያስገርም ሁኔታ የእሷን የኋላ ታሪክ የሚያነብ የሚከታተላት እንዳለ ይገርማታል። እና በእውነትም ደግሞ የእያንዳንዳችንን ሕይወት የሚያውቅ ጌታ እንደሆነ መጨረሻ ላይ ታውቀዋለች። ግን የዚች ህይወት የዚህ ሴትዮ ሕይወት በአንድ ሰማርያ በጥግ ቦታ የሚፈጸም ዝም ብሎ የሚያልፍ ሕይወት እንዳልሆነ ትልቅ ትምህርት ሲያስቀምጥልን እንመለከታለን። እና ይቺ ሴትዮ ያለ ምክንያት አይደለም እዛ የተቀመጠችው፣ ምክንያት አላት። ምክንያቱም ደግሞ ከዚህ በኋላ ነው።
የቁልፉ የታሪኩ ቁልፍ እዚህ እሱ አካባቢ ነው ያለው። ምንድን ነው? ሂጂና ባልሽን ጥሪ። አይ ባል የለኝም። አይ ልክ ነሽ፣ እዚህ ላይ እውነት ተናግረሻል። እዚህ ቀደም አምስት ባሎች ነበሩሽ፣ አግብተሽ ፈተሽ አግብተሽ ፈተሽ፣ አሁንም አብሮሽ ያለው ህጋዊ ባል አይደለም። እዚህ ላይ እውነት ብለሻል። ሄዳ መንደር ውስጥ ስትናገር ምን አለች? ታሪኬን ሁሉ የነገረኝ አለች። ኑና እዩ ስሙ፣ ይሄ ሁሉን ያውቃል፣ የማያውቀው ነገር የለም። የታሪኬን የኔን ታሪክ የነገረኝ ኑ። ስለዚህ approach በሚያደርግበት ጊዜ፣ ወደ እሷ በሚቀርብበት ጊዜ እንድትመለስ ያደረጋት ሆን ብሎ ነው። ባልሽን ጥሪ ያለው አውቆ ነው። ያውቃል፣ ባል እንደሌላት ያውቃል። በህገወጥ መንገድ ከወንድ ጋር ብሎ ያውቃል። ይህንን እንድትገነዘብ ሊያስተምራት የፈለገው ትምህርት ምንድን ነው? ባልሽን ጥሪ ይሄ ነው። እንግዲህ ከትምህርታችን ውስጥ ልናስገባው የሚገባ ሰዎች ህይወታቸው እንዲነካ መሆን አለበት። በምንሰብከው ስብከት ህይወታቸው ካልተነካ አይመለሱም፣ አይመጡም ወደ ክርስቶስ። የሚነካ ነገር ፈልገን አጥንተን አንድ ቀልደኛ አስተማሪ፣ ቀልደኛም ቁም ነገርም የያዘ አስተማሪ ነበረኝ እና ምን ይላል ሲያስተምረን ሳለ ለ5 ደቂቃ 5 ደቂቃ ብቻ የምትናገሩ ከሆነ 5 ሰዓት መዘጋጀት ያስፈልጋቸዋል።
ለአንድ ሰዓት የምትናገሩ ይሆን እንደሆነ ምናልባት ለአንድ ሰዓት የምትናገሩ አንድ ሰዓት ዝግጅት ለማድረግ ያስፈልጋችሁ ይሆናል። ከአንድ ሰዓት በላይ ለመናገር የምትፈልጉ ከሆነ መዘጋጀት አያስፈልግም። ዝም ብላችሁ በዳንኤል ምዕራፍ 2 ትጀምራላችሁ። ያን የፈለግኸውን ያህል ተናግረህ ስትጨርስ ደግሞ ራእይ ዮሐንስ ምዕራፍ 14 ትሄዳለህ። በዚያው መቀጠል ነው። መጨረሻ ግን ምንም አታደርግም። ይሄ እውነተኛው ሰባኪ ግን ሲዘጋጅ ከመዘጋጀቱ ላይ ነው። ሲዘጋጅ ጉልበቱን አንበርክኮ ጸልዮ ከእግዚአብሔር ጋር ተገናኝቶ በመንፈስ ቅዱስ እርዳታ ሐሳብ ተቀብሎ አዲስ ሐሳብ አግኝቶ ያን ሐሳብ መያዝ ነው። ያን ሐሳብ ይዞ ይቀርባል። ያን ሐሳብ ይዞ በሚቀርብበት ጊዜ የሰዎች ልብ ይነካል፣ ይመለሳሉ። ክርስቶስ ያደረገው ከዚህ ላይ እንደዚህ ነው። ያን የሕይወቷን ታሪክ በነገራት ጊዜ ወዲያው ተመለሰች፣ አመነች።
በጣም ጥሩ ነው። እንግዲህ አሁን እያነሳን ያለ ነው እዚህ ላይ እንግዲህ ብዙ ጊዜ ሰዎችን የሰዎች ኃጢአታቸውን ወይም መጥፎ ስራቸውን ስንነግራቸው ደስተኞች አይደሉም። ግን ክርስቶስ እንዴት አድርጎ ነው የነገራት? ስትቃወመው ደግሞ አንተ ብሎ የኔን ወቃሽ አንተ ፈራጅ ነህ እንዴ እንደዚህ ስንል አናየም። ወደ ለውጥ ነው የምንመጣው። ለምን እንዴት አድርጎ ቢነግራት ነው የሚለውን እስቲ እንግዲህ እረፍት እናድርግና ከእረፍት ስንመለስ በዚህ ሀሳብ እንቀጥላለን።
በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም። ቃልም ሥጋ ሆነ፣ ጸጋንና እውነትንም ተሞልቶ በእኛ አደረ። ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ እናምን ዘንድ አምነንም በስሙ ሕይወት ይሆንልን ዘንድ።
ተመልካቾቻችን፣ አድማጮቻችን እንግዲህ ከእረፍት በፊት ያነሳነው ሀሳብ አለ። ብዙ ጊዜ ሰው ኃጢአቱ በሰው ሲነገረው ይቆጣል፣ ይናደዳል። አንተ ብሎ እኔን ፈራጅ ነው የሚለው። ኢየሱስ ግን እንግዲህ ሲነግራት እንደዛ ስትሆን አናያችን ሰው እና ከዚህ ምን እንማራለን? እንዴ ይህንንስ ማድረግ እንዴት እንችላለን?
የሚያስገርመው ልክ ቅድም እንደተባለው ይሄ ውይይቱ በጣም የሚያስገርም ውይይት ነውና መጀመሪያ አሁን ከዚህ በፊት ያለውን ስንመለከት ይሄ ክርስቶስ የነገራት በቃ ይሄ አሁን አንድ የጠጣሽው ለዘላለም የሚያረካ ውሃ ሲላት ወዲያው ስጠኝ ትለዋለች። ግን ክርስቶስ እዛ ጋር ልክ እንደተባለው interest ቷን ካመጣ በኋላ ባንዴ ደግሞ የውይይቱን አቅጣጫ ሲለውጠው እንመለከታለን። እና አንድ ከዚህ ሳምንት በፊትም እንዳጠናነው ክርስትና አብረን ይሄ የቀድሞ ማንነታችን መሞት አለበት አዲሱን ሕይወት ለመለማመድ እና ያኛው የነበረው ኃጢአት ይሄ ውስጧ convicted እንድትሆን እና በንስሐ ያንን ኃጢአቷን እንድታስተውልም እድል እየሰጣት ነበረ እንጂ በቃ ያኛው እንዳለ ይሁን ችግር የለውም አብረሽ ደግሞ ይህንንም ጨምሪበት አይደለም ክርስትና። ያኛው መሞት አለበት፣ ከዛ አዲስ ሕይወት መቀጠል አለበት እና በአንዴ ውይይቱን አቅጣጫውን ሲለውጥ እንመለከተዋለን። እና ሂጂ ባልሽን ጠርተሽ ነይ ይላታል። ከዛ ሴትዮዋ የማትፈልገው ርዕስ ነው እየተነካባት ወደ ጠረጴዛው የመጣውና አጭር መልስ ነው የሰጠችው። ወዲያው ያኛው ርዕስ ወዲያው እዛው ተቋጭቶ ወደ ሌላ ርዕስ እንዲሄዱ ፍላጎት እንዳላት ከንግግሯ እንመለከታለን። እና እዛው የመለሰችው አጭር መልስ ባል የለኝም አለች። ከዛ እንደገና ክርስቶስ ሲናገር እንመለከተዋለን። እና የክርስቶስ አነጋገር እንደው ኃጢአቱን ይሄ በመኮነን በኩነኔ አይነት ሳይሆን ፍቅርም እንዳለበት የነገራት አነጋገሩ በፍቅር የተሞላ እንደሆነ እንመለከታለን። ምክንያቱም በኋላ ሮጣ እንደው በቃ ለመሸሽ አይደለም የሄደችው፣ ያደረግኩትን የነገረኝን ብላ ስትናገር በክርስቶስ ላይ ያየችው ያ ፍቅር ነበረ እና ያ ፍቅር ደግሞ ውስጧን ነክቷት ውስጧን ገዝቷት ነበረ።
ንግግራቸውንም ስንመለከት መጀመሪያ ሳምራዊት ነች፣ ቢሆንም ክርስቶስ ከእሷ ጋር ተነጋገረ። ከዛ ደግሞ ብዙዎች የሚያገሏትን ኃጢአት የምትሰራ ነበረች። ብዙዎች አብሯት መሆን አይፈልጉም። ማንም ሰው ከእሷ ጋር መታየት አይፈልግም። እንደውም ክርስቶስ ያንን ሁሉ አውቆ ግን አሁንም ቢሆን ከእሷ ጋር እያወራ ነበር እና ያ ሁሉ የክርስቶስ አቀራረብ ፍቅርን የያዘው ያዕቆብም እንዳለው በፍቅር የተሞላ ነው እንጂ እየኮነናት እየወቀሳት በቃ ጥፋተኝነት በደንብ ተሰምቷት ራሷን እንድትጠላ አይነት አይደለም። ግን መፍትሄ እያቀረበላት ነበረ። የህይወት ውሃውንም እንኳን ልስጥሽ ሲላት እኮ እስከነ ኃጢአቷ እንድትቀጥልና በቃ ስለ መሲሁ ነግሯት ኃጢአቷንም በዛው እንድትቀጥል ሳይሆን ከኃጢአቷ ሊያወጣት መፍትሄ እያቀረበላት ነበር። ለዛ ነው ከዛ በኋላ በሰማሪያ በቆየ ጊዜ እኛ እንደውም አይተነዋል እውነትም የዓለም አዳኝ ብለው የተናገሩት እና ኢየሱስ ከኃጢአት የሚያድንም ነው እንጂ ይሄ ወቅሷት በቃ በጥፋተኝነት ራሷን እንድትጠላ እያደረጋት ስላልሆነ ነው አቀራረቡ ነው ሄዳን በድፍረት ሌሎችንም ለመጥራት ያስቻላት ማለት ነው።
ኢየሱስ የፍቅር አምላክ መሆኑን በጣም የምንመለከተው የኒቆዲሞስን ታሪክ ስንመለከት ኒቆዲሞስንም እኮ ዳግመኛ ካልተወለድክ ብሎታል እና እንዴት ሰው ካረጀ በኋላ እንዴት ከእናቱ ማህፀን ገብቶ ይወለዳል? ግን እዛ ጋር ሲናገር የነበረው ስለ ኃጢአት እንደሆነም ኒቆዲሞስ ሲወቅሰው ክርስቶስ ያስተውላል። እኛ የምናውቀውን እናስተምራለን፣ የምናውቀውን እናናገራለን፣ እንዴት እንደዚህ ትጠይቃለህ ብሎ ክርስቶስ ሲናገረው እንመለከታለን። እና ክርስቶስ ሰይጣን ኃጢአትን ሲነግርህ በአደባባይ አሳጥቶ ነው አንተን አሳፍሮ። ግን ክርስቶስን ተመልከቱት። ከኒቆዲሞስ ጋር ብቸኛ ይሄ ቃለ መጠይቅ ብቻቸውን ነበር ሲያደርጉ የነበሩት፣ ማንም የለም። ግን አለማወቁን ሁሉ ሸፍኖ ግን ደግሞ ያንን አለማወቅ ወደ እውነት እንዳያመጣው ሁሉ የዚችንም ሴት ኃጢአት ሳይኮንን አላለፈውም። ዝም ብሎ ኮንኖት ግን የኃጢአቷን ሳይንከባከበው ይሄ ኃጢአት ነው ብሎ እንዴት አድርጎ በፍቅር እንደመለሳት የምናውቀው ከተናገረት በኋላ በመጨረሻ ባደረገችው ድርጊት ነው። እና ድርጊቱ ምንድን ነበረ? ቅድም ሩት እንዳለችው ያደረግኩትን የተናገረኝን ኑና እዩ እስከ ማለት ድረስ የደረሰችበት ነው። እና የክርስቶስ ቅድም ፓስተር እንዳሉት የክርስቶስ ዘዴ ትልቁ ዘዴ ነው እና ያንን ዘዴ ሁል ጊዜ ብንከተል እኛም ለሌሎችም እንጠቀምበታለን ማለት ነው።
የሚሰሙን ሰዎች ስንሰብክ የሚሰሙን ሰዎች እውነት ከልባችን መሆን አለመሆኑን ያውቃሉ። ምንም አትጠራጠሩ፣ ያውቃሉ። Sincere መሆናችንን ያውቃሉ። ካወቁ ይቀበላሉ። ልንሰድባቸው ልናዋርዳቸው የተነሳን መሆኑን ከሆነ ያውቃሉ፣ ይገነዘባሉ፣ reject ያደርጋሉ። ለምሳሌ የኢየሩሳሌም ሰዎች ወደ መጥምቁ ዮሐንስ በመጡ ጊዜ እናንተ የእባብ ልጆች አላቸው። ይሄ ጦርነት የሚያስነሳ ነው። የእባብ እንዴት እንዲህ ይለናል? የት አባቱና እናንተ የእባብ ልጆች አላሉ። ምንድን ነው? እናንተ የእባብ ልጆች ማን ነገራችሁ ከሚመጣው ቁጣ እንድትሸሹ? አሁንም ለንስሐ የሚገባ ፍሬ አድርጉ። አትበሉ አባታችን አብርሃም ነው በእሱ ምክንያት እንድናለን። የለም፣ እነግራችኋለሁ እግዚአብሔር ከነዚህ ከድንጋዮቹ የአብርሃምን ልጆች ለማስነሳት ይችላል። ይህን ሲናገር አመኑት፣ ተቀበሉት። ምክንያቱም ከልቡ ነው የሚናገር፣ እውነት ነው የሚናገረው። ስለዚህ ስድብ ቢመስልም ኃይል ቃልም ቢኖርበት አንዳንዱ ስብከታችን እውነት ከሆነ ደግሞም እውነቱንም በፍቅር የምንናገረው ከሆነ ይቀበላሉ፣ ያምናሉ።
ሌላው እኔ በጣም የገረመኝ ከዚህ ምናልባት ጊዜ እንዳልወስድባቸው የዘመኑን ስብከት አስተውላችሁት ከሆነ እንደዚህ ይሆንልሃል፣ እንደዚህ ትሆናለህ ነው። ግን የክርስቶስና የዮሐንስ መጥምቁ ስብከት ግን እንደዛ አልነበርም። Directly ሰዎችን ወደ ኃጢአታቸውን ያመላክታሉ። ከዛ ተመልሰው ወደ ትክክለኛው መንገድ እንዲመለሱ ያደርጋሉ እና ያም ልናሰምርበት ያስፈልጋል። ምክንያቱም ትክክለኛ ስብከት ኃጢአታችንን አሳይቶን ወደ ንስሐ የሚመልሰን፣ ወደ እግዚአብሔር መንገድ የሚመልሰን መሆን መቻል አለበት።
በጣም ጥሩ፣ ልክ ነው። እንግዲህ የምናገርበት ዓላማ አሁን እንዳስቀምጣችሁትላችሁም ሰውየውን ለማጋለጥ ወይም እሱ ላይ ለመሳቅ፣ በዘመኑ አነጋገር ሰውየው ላይ ሙድ ለመያዝ ከሆነ ዋጋ የለውም፣ ትርጉም የለውም። ግን የኢየሱስ አነጋገር እንድትመለስ፣ እኛም በእውነት እንደተባለው በቅንነት ሰዎች እንዲመለሱ የምንነግራቸው ከሆነ የእግዚአብሔርም ጸጋ የእግዚአብሔር መንፈስ አብሮን ይሆናል። የሰውየውንም ደርሶ ልባቸውን ይነካል፣ እንዲመለሱ እንጂ እንደተፈረደብኝ የሚለውን እንዳያስቡ ያደርጋል። እና ይህን ጥሩ ትምህርት ከኢየሱስ እዚህ እንማራለን። ስንቀጥል ወዲያው ገባት። አንተ ተራ ሰው አይደለህም አለች። ልክ ተራ ሰው አለመሆኑን ስታውቅ ያነሳችው ከባድ ጥያቄ አለ። ምንድን ነው እሱ ጥያቄ?
ከባድ ጥያቄ ማለት ግን ይከብዳል። ምክንያቱም አሁን ክርስቶስ እየገባ ያለው ይሄ የህይወቷ መደበቅ የምትፈልገው የማትፈልገው እንዲነሳ የማትፈልገው ነገር ነው እና እየነካ ያለው። ከዛ ወዲያው አንተማ ነብይ እንደሆንክ አወቅኩ አያለው ትልና ያኔ ዋና ትልቅ ይሄ ክርክር የሚነሳበት መሰገድ ያለበት በአይሁድ በኢየሩሳሌም ነው ወይስ በሰማሪያ ነው የሚል የሃይማኖታዊ ክርክር ነበርና በቃ ያንን እዛ ተዳፍኖ ነገሩን ወደ ሃይማኖታዊ ክርክር ለመለወጥ ሌላ የሃይማኖት ክርክር የሚያስነሳ ነገር ስታነሳ እንመለከታለን። እንደዚህ ይላል እንዲያውም፣ ሴቲቱም ጌታ ሆይ አንተ ነብይ እንደሆንክ አያለሁ፣ አባቶቻችን በዚህ ተራራ ሰገዱ፣ እናንተም ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አለችው። ወደ ሃይማኖታዊ ክርክር ትወስደዋለች ውይይቱ።
አዎ ከባድ አይደለም ብለኸኛል። ለእኔ ግን ከብዶ ታይቶኛል። ምክንያቱም የዘመናችን ሁልጊዜ ጥያቄ የአምልኮ ጥያቄ ነው አይደል? ማን ነው መመለክ ያለበት? እንዴት ነው መመለክ ያለበት? ብዙ ሃይማኖቶች እኮ በዚህ መዓት ሃይማኖት ተፈጥሯል። እና እሱን ነው ያነሳችው እኮ አምጥታ ይኸው እንካ እንግዲህ ይሄን መልስ ነው ያለችው። እና እንግዲህ አሁን የዛሬው ርዕሳችን የምንመጣበት እኮ ወደሱ ነው። የኢየሱስ አመላለስ ምንድን ነው የሚለውን እንጠይቃችኋለሁ እንደገና። ስለዚህ ይህንን ጥያቄ አነሳች እና ዝም ብሎ በዘመኑ ብቻ የተፈጠረ ጥያቄ አይደለም፣ ሲመላለስ የነበረ ሁልጊዜ አሁንም ዛሬም አለ እኮ። ማን ነው ትክክለኛ አምላኪ? ማን ነው ትክክለኛ ሃይማኖት? ማን ነው እግዚአብሔር የሚቀበለው ስግደት የሚሰግደው የሚለው እኮ ዛሬም የሚያከራክር ጥያቄ።
ግን ውይይቱንም ፍሰቱን ስንመለከት ይሄ ከግል ነገሯ ወዲያው ሸሸት ብሎ እንደዚህ የሚያከራክር ነገር ጋር እንዲሄድ ለዛም ስለፈለገች ነው ከባድ አይደለም ያልኩት እንጂ ግላዊነቱ ይሄ ወደ ውስጥ ወደ ግል የሚመጣውን ያ የክርስቶስንም መልስ ስንመለከት ያን ያህል ከባዱ ጥያቄ እሱ እንዳልሆነ እንመለከታለን።
ጥሩ እሺ፣ ሌሎቻችሁ?
እስካሁን በባለፈውም ስንመለከት ኢየሱስ በጣም የተሻለ በቃ ተወዳዳሪ የሌለውን ነገር ነው እያቀረበ ያለው ብለን ተመልክተናል። እና ኢየሱስ እዚህ ጋር እውነተኛውን ስግደትን ነው እያመጣ ያለው። ልክ እንዳልነው ኢየሱስ ከሌለበት ምንም ነገር የትም ብትሰግድ ምንም ለውጥ የለውም ብለን ቅድምም አንስተነው ነበር ከዚህ በፊት ውይይታችን ላይ። እና ኢየሱስ እያለ ያለው አይሁዶች ምንም እንኳን እዛ ካልተሰገደ አምልኮ ተቀባይነት የለውም፣ እናንተም እዚህ ነው የምንሰግደው ብትሉ እሱ አይደለም ዋናው ነገር። ነገር ግን አምልኳቸውን እምነት ላይ የተመሰረተ እውነተኛና በመንፈስ የተሞላ አምልኮ እንዲሆን እየነገራት ነው እና የተሻለን አምልኮ እያቀረበላት ነው ያለው።
በውይይታቸው ላይ ሁለት ቃላት አሉ ልናተኩርባቸው የሚገባ፣ ክርስቶስ ያተኮረባቸው። ስግደታችን አገልግሎታችን በምን የተመሰረተ? ሁለት ቃላት ያልኳቸው ምንድን ናቸው? መንፈስና እውነት። በእነዚህ በሁለቱ ላይ ነው መሆን ያለበት። አንድ ሰው በሚናገርበት ጊዜ የእግዚአብሔር መንፈስ በውስጡ ካለ፣ አንድ ሰው በሚናገርበት ጊዜ እውነትን የያዘ ከሆነ፣ የሚሰሙት ሰዎች ስለእነሱ እንኳ ቢናገር፣ ጠንካራ ቃልም ስለእነሱ ቢናገር ይቀበሉታል፣ ያውቃሉ።
በመንፈስ መሆኑን ያውቃሉ፣ በእውነት መሆኑን ያውቃሉ። ያን ጊዜ ይቀበሉታል። ስለዚህ ስብከታችን እነዚህን ያገናዘበ መሆን አለበት። በሕዝብ ፊት በምንቀርብ ጊዜ በእግዚአብሔር መንፈስ አስቀድመን መሞላት፣ መጸለይ፣ በጉልበታችን መንበርከክ፣ በጸለይን ቁጥር እግዚአብሔር ደግሞ በመንፈስ ከኛ ጋር ይሆናል። እውነትን ለማግኘት ደግሞ ማጥናት። ሰነፍ ሰው ሰባኪ ሊሆን አይገባም። የአምናውን ስብከቴን እሰብካለሁ እያለ የሚተማመን ነው አይደለም። አዲስ ስብከት ለማግኘት ደግሞ ማጥናት። ስናጠናው ደግሞ መጽሐፍ ቅዱስ ውቅያኖስ ነው፣ ሞልቶታል። አዲስ አዲስ ሀሳብ ሞልቷል። ያልሰበክነው ሞልቷል። ገና ወደፊት ሊሰበክ የሚችል እና ያንን ስናከናውን ስብከታችን ፍሬያማ ይሆናል።
እሺ ቀጥሉ እናንተም ሀሳብ። ይሄ በእውነትና በመንፈስ የሚለው ብዙ የሚያነጋግር ነው። ኢየሱስ የሰጠው እንግዲህ እነሱ አንድ የሚያመልኩበት መንገድ አለ፣ አይሁዶች የሚሉት መንገድ አለ። ከዛ ኢየሱስ ግን አይደለም፣ እውነት እውነት እነግርሻለሁ አብ በእውነትም በመንፈስ በሚመለክበት ጊዜ ይመጣል ብሏታል። እና በዚህ ላይ በደንብ እንድታብራሩ እንፈልጋለሁ። የትምህርታችንም ርዕስ እሱ ነው።
የእሷ ጥያቄ የነበረው የት ነው ትክክለኛው፣ ቅድም እንዳልከው የት ሲሰገድ ነው ትክክለኛው አምልኮ የሚል የቦታም አይነት ይመስላል። ግን የክርስቶስ ደግሞ መልስ እውነት እልሻለሁ እንዲሁም ለአብ የማትሰግዱበትም ይላል። መጀመሪያ ላይ እኮ አንቺ ሴት እመኚኝ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። የቦታ አይደለም ጊዜ ሁኔታው ጥያቄ ወይም መልሱም የቦታ አይደለም ብሎ ነው የሚያስቀምጠው። የቦታ ሳይሆን ነገር ግን ለአብ የሚሰግዱ በእውነትና በመንፈስ ልክ አሁን እንደተቀመጠው በእውነትና በመንፈስ በእውነት ከዛም ደግሞ በመንፈስ የሆነ አምልኮ ነው እግዚአብሔር የሚፈልገው። እንደዚህ ያሉትንም ደግሞ አብ ይሻል ይፈልጋል ይላል።
አዎ፣ እውነተኛ ስግደት እንግዲህ ክርስቶስ የተረጎመው ትርጉም ነው ማለት ነው። በመንፈስና በእውነት። እውነት ከሌለበት ሴትዮዋ ያለችበት ቦታ ላይ እንደውም ጭራሽ ምንም ነገር የማይካሄድ ነው። ግን እኛ ብሎ ይናገራል። ቀጥሎ ሄደን ስናነበው መዳን ከአይሁድ እንደሆነ እናውቃለን ብሎ የሚናገርበት ቦታ አለና ቁጥር 22 ላይ እናንተ ሳምራውያን ለማታውቁት ትሰግዳላችሁ፣ እኛ ግን ድነት ከአይሁድ ስለሆነ ለምናውቀው እንሰግዳለን ብሎ ካለ በኋላ ነው በእውነትና በመንፈስ ብሎ የተናገረው። እና አንድ በዚህም ዘመን ያለው ችግር ይሄ የአምልኮ የተለያየ ተጽዕኖ ያረፈበት ነው እና አንዱ ቦታ ሊሆን ይችላል፣ ቋንቋ ሊሆን ይችላል፣ የዘር ሊሆን ይችላል። ይህ ሁሉ ግን ወደ ድህነት አያመጣም። ድነት የሚያመጣው እግዚአብሔርን በእውቀት በእውነት ስናመልከው እና በመንፈስ ስናመልከው ነው ብሎ ያስቀምጠዋል። እና ያልጠበቀችውን ነገር ነው ያወራላት። ሴትዮዋ ከመጀመሪያው ጀምሮ ሽሽት ነው የያዘችው። ክርስቶስ ሲከተላት ግን በፍቅር፣ ኃጢአቷን ሲነግራት ግን በፍቅር፣ ከዛም በኋላ ደግሞ ስለ ስግደት ባነሳች ጊዜ አሁንም ሽሽት ላይ ነበረች። ስለዚህ እኔና እናንተ እኛና እናንተ በአንድ አይነት ነገር ስለማምን አይነት ነገር ነው ግን ብሎ ክርስቶስ ያቆማታል። በእውነትና በመንፈስ ነው የሚሰግዱለት፣ የዛንም አይነት ስግደት ነው እግዚአብሔር የሚፈልገው ሲላት ጊዜ ትልቅ ወደ እምነት ይመራታል፣ ወደ conviction ይመራታል። ይሄ ነው ወደ conviction ከመራት በኋላ ወይም ደግሞ ወደ እምነት ወደ መተማመኑ ካገኘች በኋላ ወደ ውሳኔ እንድታመራ ያንደረደራት ማለት ነው።
ክርስቶስ ወደዚህ ምድር ከመጣ ጀምሮ ብዙ ነገሮችን እያስተካከለ እያስተካከለ ነበር የመጣው እና ከዛ መካከል አምልኮ አንደኛው ነው። እና የአይሁዶችንም ስንመለከት ክርስቶስን እየተጋፉት ግን እኮ ብዙ ስርዓቶች ነበሯቸው። በቤተ ክርስቲያን ሄዶ በቤተ መቅደስ ሄዶ የሚያደርጓቸው ነገሮች አሉ፣ ግን እውነተኛ አልነበሩም እና ምንም ጥቅም የለውም። ይሄንን ነው እውነተኛውን አምልኮ ነው ስለዚህ ወደ ቦታው እየመለሰ የነበረው። ክርስቶስም አንዴ ሁሉንም ፈሪሳውያንንም ማቴዎስ 23 ላይ እናገኘዋለን። ወቅሷቸው ወቅሷቸው መጨረሻ ላይ ትቷቸው ሄደ፣ ከቤተ መቅደሱ ለቆ ሄደና ይሄ ቤት ወና ሆኖ ይቀርላቸዋል፣ በእግዚአብሔር ስም የሚመጣ የተባረከ ነው እስከምትሉ ድረስ አታዩኝም አላቸው። ክርስቶስንም ከሰቀሉት በኋላ እኮ ሄዶ መስዋዕት ለማቅረብ እየሮጡ ነበሩ ካህናቶቹና ይሄ ሁሉ የተለምዶ የድግግሞሽ የአምልኮ ስነስርዓት አምልኮ አይደለም ነው እና በእውነትና በመንፈስ ካላመለካችሁ ያንን የምታደርጓቸው ስርዓቶች ሁሉ ምንም ዋጋ የላቸውም። ክርስቶስ መሀል ላይም ከሌለበት ምንም ጥቅም የለውም። እንደዚሁ ራስን የማታለል ነገር ነው እንጂ ምንም ዋጋ እንደሌለው እየነገራቸው የተሻለውን እውነተኛውንም አምልኮ ለእሷ እያስተዋወቃት ነበረ።
ዮሐንስ ምዕራፍ 2ንም ስናጠና በባለፈው ጥናታችን ላይ ልክ ሲጨርስ ዮሐንስ የነገረን በቤተ መቅደሱ ክርስቶስ ቤተ መቅደሱን ሲያደርጉ የነበረው ይሄ ሲገበያዩ ሲነግዱ በዛ ጊዜ ክርስቶስ እንደተቆጣና ያንን ስርዓት እንደወቀሳቸው እንደተቆጣቸው እና ያኔም አምልኮን ትክክለኛውን አምልኮ በእውነት እያሳያቸው ነበር። አሁንም በድጋሚ ደግሞ ይሄ አምልኮ የሚለውን ሀሳብ እናገኛለን እና የሚያስገርመው ክርስቶስ ከእሷ ጋር ሲከራከር አንመለከተውም። ምን አይነት ነብይ እንደሆነ ወይም ደግሞ የት በቃ አምልኮ የት ቦታ መካሄድ እንዳለበት ሲከራከር አንመለከተውም። ነገር ግን ሁለት ነገር ያደርጋል። አንደኛው እውነተኛ አምልኮ ምን ማለት እንደሆነ ያስቀምጥላታል። ከዛ ደግሞ እሱ ማን እንደሆነ ይነግራታል። የእሱ መሲህ መሆኑን ያስቀምጥላታል። እና እውነተኛ አምልኮ እንዲሁ በየቀኑ የምናደርገው የዘልማድ ነገር ወይም የድግግሞሽ ነገር አይደለም። ግን ከልብ የሆነ፣ በቅንነት የሆነ፣ በእውነት የሆነ፣ በመንፈስ የተሞላ ለእግዚአብሔር የሚደረግ አምልኮ እንደሆነ ያስተምረናል።
ብንለያያቸው ለመለያየት ብንሞክር አንድ ሰው በመንፈስና በእውነት ሳይሆን በመንፈስ ብቻ ቢሰብክ ወይም ደግሞ እውነትን ብቻ ቢሰብክ ውጤቱ ምንድን ነው? ሁለቱ መኖር አለባቸው ወይ? ግዴታ ነው። አዎ፣ ሁለቱም አስፈላጊዎች ናቸው። ምክንያቱም በመንፈስ ብቻ የሚናገር ከሆነ ብዙ ጊዜ ስሜቱ የተነካ ነው፣ ስሜቱ የተቀሰቀሰ ነው፣ መዝለል ነው፣ መፍረጥ ነው፣ መውደቅ ነው፣ መነሳት ነው። በስሜት ብቻ መጋለብ አለ። የሚናገረው ነገር እኮ እውነት ሊሆን ይችላል። ነገር ግን የእግዚአብሔር መንፈስ ከውስጡ ከሌለ ዋጋ መዝለሉ አይደለም፣ መጮሁም አይደለም፣ እሱ አይደለም። በስሜቱ በመንፈሱ የተነሳሳ ሆኖ እውነት የሌለው ሊሆን ይችላል። ያ እውነት የኖረ እንደሆን ግን እውነቱ ሚዛን አለው። እውነትና መንፈሱ ሁለቱ በአንድ ላይ ሲሆን ሚዛን አለ። ሚዛን በሚዛን ተመዝኖ ይቀርባል። በትክክለኛው ሚዛን እውነቱ አለ፣ ከዚያ ተቀምጧል። እውነቱ ደግሞ በጥሩ መንፈስ ነው የሚቀርበው። አንድ ሰው እውነቱን ብቻ ይዞ የእግዚአብሔር መንፈስ ከሌለው እውነቱን ብቻ ደግሞ ቀዝቃዛ ብረት፣ እንደ ቀዝቃዛ ብረት ነው የሚሆነው። እውነት ነው፣ እውነቱን ይዟል። እውነቱን ያን የያዘውን እውነት ግን በእንቅልፍ መንፈስ፣ በፈዛዛ መንፈስ፣ በማይቀሰቅስ መንፈስ ይናገረዋል። አይገባም፣ አይሰምርም። ሁለቱ አብሮ መሆን እውነትን መያዝ አለበት። እውነቱ በመንፈስ የሆነ እንደው ሁለቱ አብረው ሲሆኑ ጥሩ ነው።
በጣም ጥሩ ጥሩ ሀሳቦች ተነስተዋል። ኢየሱስ ከሚያደርጋቸው አንዱ የሚገርመኝ ነገር እዚህም ላይ የምናገኘው በጅምላ ባለስልጣናት አንተ ማነህ ብለው ሲጠይቁት ብዙ ጊዜ ያው ማንነቱን ይነግራቸዋል። ግን እንደው በፊት ለፊት አይደለም የሚያስቀምጠው፣ በዘዴ ነው የሚያስቀምጣቸው። ለምሳሌ ከየት ነህ አንተ ሲሉት መጥምቁ ዮሐንስ ከማን ነው ይላቸዋል። ገባህ? ግን እዚህ ላይ ለዚች ሴትዮ እንግዲህ ቅድም ያስቀምጣችኋት አይሁዳዊ ያልሆነች ሴት የሆነች ትክክለኛ ሕይወት የማትኖር ግን ፊት ለፊት ነገራት። ማለት አውቃለሁ አለች። እሷ መሲሁ ሲመጣ ይህን ሁሉ እንደሚያስረዳን አውቃለሁ ሲል እኔ ነኝ አላት። አይገርምም? ይሄ በጣም ነው የሚገርመኝ። እኔ ማለት ይሄ for curiosity በእንግሊዝኛ ዝም ብሎ ለጉጉት ወይም ደግሞ ስልጣን አንተ ማነህ ለእልህ ለምን ሲሆን አይደለም። ግን እውነተኛ የተሰበረ የተቀጠቀጠ መንፈስ ሲያገኝ ግን ክርስቶስ ማንነቱን ይነግርሃል። ምንም ባልተወሳሰበ እሱን አስተምሮኛል። አሁን ስንመጣ ሳናነሳው እንዳናልፍ የምፈልገው ነገር የኒቆዲሞስንና የዚችን ሴትዮ እንድታወዳድሩልኝ እፈልጋለሁ። ምዕራፍ 3 ላይ እንግዲህ ዮሐንስ ሲጽፍ እያያዘ እንደጻፈው እናያለን። እና ይሄ ሁሉን የሚያቅፈው የእግዚአብሔር ጸጋ፣ ሁሉን የሚጠቀልል የእግዚአብሔር ጸጋ፣ ያኛው ምን አይነት ሰውዬ ነበር? ይችኛዋ ምን አይነት ሰውዬ ሴትዮ ናት? እስቲ ይህንን እያወዳደራችሁ ሀሳብ ስጡኝ።
ስለ ጸጋው ስንመለከት ሁሉንም የሚያቅፍ ነው እና የኒቆዲሞስ እና የዚችን ሴት ደግሞ ስንመለከት ሁለት ጫፍ ላይ ያሉ አይነት ሰዎች ናቸው እና እነሱንም በመሀል ላይ ያሉትንም ሁሉ አንድ ላይ የሚያካትት ጸጋ እንደሆነ እንመለከታለን። ለምሳሌ ኒቆዲሞስ ወንድ ነበር፣ ሳምራዊቷ ሴት ነች። ከዛ አይሁዳዊ ነው እሱ፣ እሷ ሳምራዊት ነች። በጣዖት አምልኮ ውስጥ ያሉ በአይሁዶች የሚጠሉ ዘሮች ውስጥ የመጣች ሴት ነች። እሱ ወደ ክርስቶስ የመጣው በማታ ነበረ። እሷ ግን በቀን ነበር ከክርስቶስ ጋር የተገናኘችው። እሱ ሀብታም ነው፣ እሷ ግን ምንም የላትም፣ ደሃ ነች። ሀብታም ብትሆን ኖሮ ሌሎች አገልጋዮቿ ነበር ወደ ውሃ የሚመጡት። ግን በዛ ጠራራ ፀሐይ ራሷ ነበረች ውሃ ለመቅዳት የመጣችው። ኒቆዲሞስ ፈሪሳዊ ነበር፣ ሕግን ይጠብቅ ነበር፣ ይጠነቀቅ ነበር። እሷ ግን ግልጽ የሆነ ኃጢአት ውስጥ የነበረች ሴት ነች። ምናልባት ኒቆዲሞስ በግልጽ የሚሰራ ኃጢአት ባይኖርም የሚስጥራዊ ኃጢአቶች ይኖሩታል። እሷ ግን በግልጽ ሰዎች ሊያውቁት የሚችሉት ኃጢአት ውስጥ የነበረች ሰው ነበረች። እሱ የተከበረ ነው፣ እሷ ግን በኃጢአቷ ምክንያት በሰዎች የተገፋችና ማንም ሊቀርባት የማይፈልግ አይነት ሴት ነበረች። ኒቆዲሞስ ትልቅ ስም ነበረው፣ አስተማሪ ነበረ፣ የተማረ ነበረ። እቺ ሴት ግን ምንም ቦታ ሊሰጣት የማይችልና ብዙም እውቀት ያልነበራት ሴት ነበረች።
የሚያስገርም ነው። ልክ ክርስቶስ ለኒቆዲሞስ በዛ ምሽት የነገረው ያ ጥቅስ ነበረ። በእውነት እግዚአብሔር ዓለምን እንዲሁ ወዷል፣ አንድ ልጁን እስኪሰጥ በእርሱ ያመነ ሁሉ ይድን ዘንድ። እና ይህንን ሁሉ የሚለውን የሚያብራሩ ትክክለኛ ሰዎች ናቸው። ኒቆዲሞስ ልክ አሁን እንደተቀመጠልን ምን አይነት ሰው እንደሆነ፣ እቺ ሴት ደግሞ ምን በቃ የሁለት ጫፎቹን ያሳየ አንድ ላይ ያደረገ እና የእግዚአብሔር ጸጋ ምን አይነት አስገራሚ እንደሆነ፣ ምክንያቱም ያንንም በራሴ ብቁ ነኝ ብሎ ያስብ የነበረውንም ፈሪሳዊ አግኝቶታል ያ ጸጋ። እቺንም ደግሞ ምስኪን የሆነችውንም ሴት ለእሷም ደግሞ የደረሰ ጸጋ ነበር እና ምን አይነት አስገራሚ ጸጋ እንደሆነ የበለጠ የምንገረምበት ታሪክ ነው።
ያው አንዳንድ ጊዜ ስለ ኃጢአት ስናስብ ሳለ አንድ ጊዜ አንድ ያጋጠመኝ ሰው አለ። የእኔ ኃጢአት እግዚአብሔር ይቅር ሊለው የማይችል ነው ብሎ የተናገረ ሰው አጋጠመኝ። ግን የእግዚአብሔር ጸጋ ግን ከዛ በላይ የተትረፈረፈ ነው። በእነዚህ ሁለቱ ሰዎች የምንመለከተው ይህንን ነገር ነው። ሴትዮዋ በጣም የወረደች በጣም እታች ያለች ሴት ብትሆንም የእግዚአብሔር ጸጋ ከሷም በታች ያሉ ሰው ቢኖር እዛ ደረጃ ደርሶ የማንሳት የመመለስ ህይወት አለው። እንደገና ደግሞ ሌሎች ደግሞ ምን ሊሉ ይችላሉ? በትዕቢት ተወጥረው እኔ ይሄንን አድርጌያለሁ፣ ይሄንን አድርጌያለሁ፣ ይሄንን አድርጌያለሁ ብሎ ሊናገሩ ይችላሉ። ግን ያ ቅድም በዮሐንስ ምዕራፍ 3 ውስጥ እንደምናገኘው የዮሐንስ ስብከት በትዕቢት ተነፍተው እንደ ተራራ ያከለ በትዕቢት ቢነፉም እግዚአብሔር እዛም ጥግ ድረስ ደርሶ የንስሐ ጥሪ እንደሚያቀርብ ፈቃደኛ የሆነ ሁሉ ግን በሁለቱም ጥግ መጥተው ክርስቶስን ከተቀበሉ ሊመለሱ እንደሚችሉ የማያካትተው ጸጋ እንደሌለ በዚህ ትምህርት እንማራለን።
ሩት የተናገረችው ማመዛዘን ማወዳደር ያለ ምክንያት አልተጻፈም። የተጻፈበት ምክንያት አለ። የጻፈው ሰውዬ ይቺ ሴት እሱ ወንድ፣ ይቺ ሳምራዊት፣ ይሄ አይሁዳዊ፣ ይሄ የተማረ ሊቅ፣ ይሄ ይቺ ያልተማረ፣ ይሄ ሀብታም፣ ይሄ ድሃ፣ ሁሉ አለ። ታዲያ ምንድን ነው ትምህርቱ? ትምህርቱ ምንድን ነው? የእኛ አምላክ በሀብታምና በድሃ፣ በተማረና ባልተማረ፣ በዚህ ጎሳና በዚያ ጎሳ በምንም አይነት ልዩነት አያደርግም። ሁሉም ለሱ አንድ ናቸው። ለሁሉም ሞቷል። አሁን ደግሞ ሁሉም ሕያው እንዲሆኑ ይፈልጋል። እኛም የእሱን ዱካ በመከተል በሰው መካከል ልዩነት እንዳናደርግ፣ በዘር በጎሳ እየተነሱ ነው ዛሬ ህዝብ የሚያልቀው፣ ብዙ መከራ የምናየው። ይሄ የሰይጣን ስራ ነው፣ የእግዚአብሔር አይደለም። ከዚህ መራቅ ነው ያለብን። እኛ በእግዚአብሔር መልክ የተፈጠሩ ሁሉ የእግዚአብሔር ልጆች ናቸው። የእግዚአብሔር ልጆች የሆኑ ሁሉ ወንድሞቻችንና እህቶቻችን ናቸው። እነሱ የሚሰማቸው እኛም ይሰማናል እና በአንድ ሁነን ማምለክ፣ በአንድ ሁነን መስራት፣ በአንድ ሆነን መኖር ካልቻልን ክርስትናችን የውሸት ክርስትና ነው፣ እውነት አይደለም። እውነት ከሆነ ግን፣ እውነተኛ ክርስትና ከሆነ ክርስቶስ እንዳደረገው እሱ ያደረገው ማድረግ ነው። እሱ እቺ ሴት ከእሱ ወገን አይደለችም፣ ሳምራዊት ናት። የተጠሉ የተናቁ ከእነሱ ወገን ናት። ሴት ናት። ከሴት ጋር ወንድ ሊነጋገር አይገባውም ነበር። ይሄ ሁሉ በእሱ ዘንድ ዋጋ አልተሰጠውም። በእሱ ዘንድ ዋጋ የተሰጠው በክርስቶስ ዘንድ ሰው መሆኗ፣ የእሱ ፍጥረት መሆኗ፣ መዳን የሚያሻት መሆኗ ይህንን ነው።
በጣም ጥሩ።
ሌላው ከማለቁ በፊት እዚህ ታሪክ ላይ በጣም የሚያስገርመኝን አንድ መሰመር ያለበት ነገር ልክ ሲያጠናቅቅ ቁጥር 39 ምዕራፍ 4 ላይ ሴቲቱም ያደረግኩትን ሁሉ ነገረኝ ብላ ስለመሰከረችው ቃል ከዚያች ከተማ የሰማርያ ሰዎች ብዙ አመኑበት ይላል። ከዛ በኋላ ቁጥር 41 ላይ ስለ ቃሉም ከፊተኞች ይልቅ ብዙ ሰዎች አመኑ። ሴቲቱንም አሁን የምናምነው ስለ ቃልሽ አይደለም፣ እኛ ራሳችን ሰምተነዋል፣ እርሱም በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን ይሏት ነበር። ዮሐንስ ወንጌል እንግዲህ እያሰመረልን ያለው የክርስቶስ ቃል፣ ያ ቃል የሆነው ክርስቶስ ልክ መንካቱና ቃሉ እኩል ኃይል እንዳላቸው ነው እየነገረን ያለውና የክርስቶስ ቃል ነው እቺን ሴት እንደዛ የለወጠው እና የእግዚአብሔር ቃል የክርስቶስ ቃል ምን ያህል ኃይለኛ እንደሆነ የሚያስተምረን ታሪክ ስለሆነ።
በጣም ጥሩ ጊዜ ጨርሰናል። አጭር አጭር ሀሳብ የተማራችሁትን ንገሩኝ፣ እናጠቃለን።
መዝሙር 23 ላይ ባለመዝሙር ሲናገር በቁጥር 6 ላይ በሕይወት ዘመን ሁሉ በጎነትና ምሕረት በእርግጥ ይከተሉኛል፣ እኔም በእግዚአብሔር ቤት ለዘላለም እኖራለሁ ብሎ ይናገራል። ይሄኛውን የመጽሐፍ ቅዱስ አዋቂዎች ሲተረጉሙ ሳለ ምሕረትና ቸርነት፣ በጎነትና ምሕረት በእርግጥ ያሳድዱኛል የሚል፣ አሳደው ያገኙኛል የሚል ትርጉም አለው ብሎ ይናገራሉ። እና እግዚአብሔር ሲያድነን መንገዱ ይሄ ነው። እያሳደደን ነው የሚያድነን። ይችን ሴትዮ ብዙ ሸሸች፣ ግን ሽሽቷ የትም አላደረሳትም። መጨረሻ ላይ ምርኮኛ ሆነች። ከምርኮኝነቷም እሷ ብቻ አይደለም የዳነችው፣ ሌሎችንም ጠርታ፣ የሚያስገርም ነው፣ በጣም የሚያስገርም ነው። የከተማው ሕዝብ በሙሉ አሳዳ እሷም ወደ ክርስቶስ ስታመጣት እንመለከታለን። እና በእውነት የክርስቶስ ፍቅር አሳዶ የሚያገኝ ፍቅር ነው።
ኢየሱስ በሰማርያ የሰራው ነገር በጣም የሚያስገርማል እና የተማርኩት ትምህርትም ነው። ኢየሱስ በኢሳያስ 53 ስንመለከት አይተነው እንወደው ዘንድ እንኳን ደም ግባት የለውም ይላል። እቺ ሴትም የሰማርያ ሰዎችም ምንም ተአምር ሲያደርግ አላዩትም። መልኩንም አይቶ አይደለም ያመኑት፣ ግን የእግዚአብሔር ቃል ምን አይነት ኃይል እንዳለው ቃሉን ብቻ ሰምተው እውነትም ይሄ የዓለም አዳኝ ነው ብለው መሰከሩና እውነትም ኢየሱስ የዓለም አዳኝ ነው። እኛም ኢየሱስን በአካል የማናገኘው ሰዎች በቅርባችን በአካል ባይኖርም ቃሉ ምን አይነት ኃይል እንዳለው አሁንም ድረስ ልክ ክርስቶስ መጥቶ እንደሚነካን ያህል ልባችንን መንካት የሚችል እንደሆነ ነው ያየሁት።
የምንሰብከው ስብከት፣ የምናስተምረው ትምህርት፣ የምንሰጠው ምስክርነት ፍሬያማ እንዲሆን ከፈለግ ምስክርነታችን፣ ስብከታችን ሁልጊዜም ቢሆን በመንፈስና በእውነት የተመሰረተ መሆን አለበት።
ልክ ክርስቶስን መጀመሪያ ሲነግራት ሴቲቱ የመለሰችው መልስ ነበረ። ሴቲቱም ጉድጓዱ ጥልቅ ነው እና መቅጃም የለህም እና እንዴት ነው ይሄን ውሃ ልትሰጠኝ የምችለው ብላ ስትጠይቀው እንመለከታለን። እና ይሄ በምድራዊ ነገር ልንረካ ስንፈልግ ጥልቅ ነው፣ ብዙ ነገር አለ። ይሄ ትምህርት ስንል፣ ሀብት ስንል፣ ዝና፣ ብዙ ነገሮች እነዛ ሁሉ ጥልቅ ናቸው። ግን ያ ሁሉ እውነተኛ እርካታን አይሰጠንም።
እውነተኛ እርካታ ሊሰጠን የሚችለው ከክርስቶስ የምናገኘው ያ የህይወት ውሃ ብቻ ነው። እሱ ደግሞ በነፃ የሚሰጠን ያ የህይወት ውሃ ለዘላለም የሚያረካን እውነተኛው ውሃ እሱ ብቻ እንደሆነ ተምሬያለሁ።
በጣም ጥሩ። እናንተም የተማራችሁትን ሁሉ ተምሬያለሁ። አንድ የገረመኝ ሀሳብ ግን ከኒቆዲሞስም ከዚችም ሴትዮ ኢየሱስ በጣም የሚገርሙ የሚገርሙ እንደ ዛሬ ጥቅስ ተብለው የሚወጡ ጥቅሶችን የነገራቸው አንድ ለአንድ ንግግር ላይ ነው እና ይገርማል በጣም። እና ለግለሰብም የሚጨነቅ አምላክ ነው። አሁን በኒቆዲሞስ ስናይ እግዚአብሔር እንዲሁ ዓለምን ወዷልና የሚለው ሁሉም የሚያውቀው ጥቅስ ለብቻው እኮ የተነገረው ያው ዮሐንስ ጻፈልን እንጂ በኋላ። እና እንደዚህ በግለሰብ ደረጃ ራሱ ትላልቅ እውነቶችን በግለሰብ ደረጃ ኢየሱስ ሲናገር እና ለዚያ ግለሰብ ለአንዱ ግለሰብ እንኳን ምን ያህል እግዚአብሔር እንደሚጠነቀቅ ያሳያል። አድማጮቻችን፣ ተመልካቾቻችን ይህንን ውይይት እዚህ ጋር በጊዜ ምክንያት መቋጨት የግድ ነው። በሚቀጥሉት ውይይት ጊዜያት ግን አብራችሁ እንድትሆኑ አብረን ይህንን መጽሐፍ እንድንዘልቅ ላሳስባችሁ እወዳለሁ። ጥያቄም ሀሳብም ያላችሁ በምታዩት አድራሻ በአንዱ ልትልኩልን ትችላላችሁ። እሱን በሱ ብንነጋገር ደስ ይለናል። አሁን ስናጠቃልል የመጨረሻውን ጸሎት ፓስተር ጥሩነህ ያደርጉልናል።
እግዚአብሔር አብ አባታችን፣ እግዚአብሔር ወልድ አዳኛችን፣ እግዚአብሔር መንፈስ ቅዱስ መሪያችን፣ በጣም አድርገን እንወድሃለን፣ እናከብርሃለን፣ እናመሰግንሃለን። ለእያንዳንዳችን ብዙ ረድኤትና በረከት ሰጥተህ ከብዙ ፈተና፣ ከብዙ በሽታ፣ ከብዙ ሕመም አድነህ ከዚህ አድርሰናልና ተመስገን።
አሜን።
አምላክና አባታችን ዛሬ ብዙ አስተምረህናል። ይሄ የተማርነው ሁሉ ደግሞ ካልሰራንበት በወረቀት ላይ ተቀምጦ ነው የሚቀር። ስለዚህ እንደዚያ እንዳይሆን ዛሬ የተማርነውን ትምህርት በስራ ላይ እንድናውለው የሚቀሰቅስ መንፈስ እንድሰጠን እንለምናለን። ሁላችን ምስክሮች ነን። ጌታ ሆይ ወደድንም ጠላንም በያለንበት ምስክሮች ነን። በየቀኑ ሕይወታችን እንዲመሰክር መልካም ሕይወት እንድሰጠን፣ ያ መልካም ሕይወት ደግሞ እንዲበለጽግ እንዲያድግ በመንፈስ ውሃ እንድታጠጣው እንለምናለን። የሁላችን በደልና ኃጢአት ይቅር በል። ለዘላለም መንግሥት አዘጋጀን። በጌታ በኢየሱስ ስም።
አሜን።